ሰላም ሰላም፣ እንደምን አላችሁ ውድ የአድዋ ሚዲያ ቤተሰቦች። ለአሁን የስፖርት ዜናዎች ሶስት ዋና ዋና ጉዳዮችን ይዘን ተመልሰናል። የመጀመሪያው ከቻን አፍሪካ የኢትዮጵያ ብሔራዊ ቡድን ዝግጅት ጋር ይገናኛል። በነገው ዕለት ከሩዋንዳ ጋር ስለሚካሄደው ጨዋታ ማለት ነው። ሁለተኛው የኢትዮጵያ ከ23 ዓመት በታች ዋና አሰልጣኝ ተሹሞለታል። አሰልጣኙ ማን ናቸው? ከ23 ዓመት በታች ለሚካሄደው ውድድር ጥሪ መቅረቡን ተከትሎ ኢትዮጵያ ቡና ተቃውሞውን እየገለጸ ነው። ለመሆኑ ተቃውሞ ምንድን ነው የሚለውን መረጃውን በዝርዝር ትሰማላችሁ። በሶስተኛነት ሁለት የውጭ ሀገራት ክለቦች በሀገራችን ስቴዲየም ጨዋታቸውን ለማድረግ ውሳኔ ላይ ደርሰዋል። ክለቦቹ እነማን ናቸው? ጨዋታው የት ይደረጋል? የሚለውን አድዋ ሚዲያ በዝርዝር ይዟል። ወዳችሁና መርጣችሁ ስለምትከታተሉን ከልብ እናመሰግናለን። Like፣ share፣ subscribe በማድረግ በሀገራችንና ከሀገር ውጭ ኢትዮጵያውያን የሚያካሂዷቸውን የእግር ኳስ እንዲሁም የአትሌቲክስ መረጃዎችን ታገኙ ዘንድ እንጋብዛለን። በቻን የመጨረሻ ዙር ማጣሪያ ሩዋንዳን በደርሶ መልስ የሚገጥመው የኢትዮጵያ ብሔራዊ ቡድን የመጀመሪያ ጨዋታውን ወደሚያደርግበት ታንዛኒያ ዳሬ ሰላም በትናንትናው ዕለት ማቅናቱ የሚታወስ ነው። ማታ ላይ ቡድኑ ጥቂት ረፍት ካደረገ በኋላ በጂምናዚየም የአካል ብቃት እንቅስቃሴ አከናውኗል። ብሔራዊ ቡድኑ አርብ የመጀመሪያውን ጨዋታ ከማድረጉ ቀደም ብሎ ዛሬ የመጨረሻ ልምምዱን አከናውኗል። በአልጄሪያ አስተናጋጅነት ለሚካሄደው የቻን ውድድር ለማለፍ በመጨረሻው ዙር ማጣሪያ ከሩዋንዳ ጋር የደርሶ መልስ ጨዋታ ነገና ከ9 ቀናት በኋላ ነሐሴ 29 2014 ዓመተ ምህረት ያደርጋል የኢትዮጵያ ብሔራዊ ቡድን። ለዚህም ዝግጅት ቀደም ብሎ ማድረጉ ይታወሳል። ከዩጋንዳ ብሔራዊ ቡድን ጋር የወዳጅነት ጨዋታ አድርጎ በመጀመሪያው ዙር 1-0 ሲያሸንፍ በሁለተኛው ዙር 0-0 መለያየታቸው ይታወሳል። ይህ ጨዋታ የተካሄደው በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ እንደነበረ ይታወሳል። ባሳለፍነው አርብና እሁድ ዕለት ማለት ነው። የኢትዮጵያ ብሔራዊ ቡድን በቻን የመጨረሻው ዙር የደረሰው የደቡብ ሱዳን ቡድንን በደርሶ መልስ 5-0 ውጤት በማሸነፍ ነው። በአልጄሪያ በሚካሄደው የቻን አፍሪካ ጨዋታ 18 ሀገራት ይሳተፋሉ። በዚህ ውድድር በደርሶ መልስ ሩዋንዳን የሚያሸንፍ ከሆነ የኢትዮጵያ ብሔራዊ ቡድንን በአልጄሪያ አስተናጋጅነት በሚካሄደው 2015 የቻን አፍሪካ ጨዋታ የምንመለከተው ነው የሚሆነው። ጨዋታው በመጪው ዓመት ጥር ወር የሚካሄድ ነው። በዚህ ጨዋታ የሀገር ውስጥ ሊግ ተጫዋቾች የሚካፈሉበት በመሆኑ ሽመልስ በቀለና አቡበከር ናስርን አናያቸውም። ወደ ሁለተኛው መረጃ እንለፍ። የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ዋና አሰልጣኝ ተሹሞለታል። አሰልጣኙ አጥናፉ አለሙ ይባላሉ። ብሔራዊ ቡድኑ በቅርቡ የአፍሪካ ዋንጫ ማጣሪያ ውድድር አለበት። ይህን ለማሳካት እንዲቻል ዋና አሰልጣኝ ተሹሞለታል። የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን በመስከረም ወር የአፍሪካ ከ23 ዓመት በታች ዋንጫ ማጣሪያ ውድድሩን ኮንጎ ዲሞክራቲክ ሪፐብሊክን በመግጠም ይጀምራል። የኢትዮጵያ እግር ኳስ ፌዴሬሽን አሰልጣኝ አጥናፉ አለሙን የቡድኑ ዋና አሰልጣኝ አድርጎ በአንድ ዓመት ውል የቀጠረውም ይህን ታሳቢ በማድረግ ነው። አሰልጣኙም ኃላፊነቱን ተረክበው ባለፉት ቀናት የተጫዋቾች ምልመላና ተዛማጅ ስራዎችን ሲሰሩ ቆይተዋል። አሰልጣኝ አጥናፉ ከዚህ ቀደም በኢትዮጵያ ብሔራዊ ቡድን ምክትል አሰልጣኝ፣ ከ17 ዓመት በታች ብሔራዊ ቡድን ዋና አሰልጣኝ እንዲሁም ከ20 ዓመት በታች ብሔራዊ ቡድን ዋና አሰልጣኝ ሆነው የሰሩ ሲሆን ኢትዮጵያ ኤሌክትሪክን ጨምሮ በርካታ ክለቦችን የማሰልጠን ልምድ ያላቸው አሰልጣኝ ናቸው። ለኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ዝግጅት የ35 ተጫዋቾች ጥሪ መተላለፉ የሚታወቅ ሲሆን ነሐሴ 23 ተጫዋቾቹ በመሰባሰብ ዝግጅት የሚጀምሩ ይሆናል። የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ከኮንጎ ዲሞክራቲክ ሪፐብሊክ ጋር ላለበት የማጣሪያ ጨዋታ ዝግጅት ለ35 ተጫዋቾች ትናንት ጥሪ መተላለፉን አድዋ ሚዲያ ዘግቦላችሁ ነበር። ኢትዮጵያ ቡና ግን ዛሬ በዚህ ሀሳብ እንደማይስማማ ገልጿል። የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ከኮንጎ ጋር ላለበት የአፍሪካ ዋንጫ ቅድመ ማጣሪያ ጨዋታ በትናንትናው ዕለት አሰልጣኝ አጥናፉ አለሙ በዋና አሰልጣኝነት ተቀጥረው ለዚህ ጨዋታ 35 ተጫዋቾችን ቢጠሩም ኢትዮጵያ ቡና ግን በዚህ ደስተኛ አለመሆኑን ገልጿል። ለብሔራዊ ቡድኑ ከተጠሩ ተጫዋቾች መካከል ኃይለ ሚካኤል አደፍርስ፣ አብዱል ከሪም ወርቁ፣ ጫላ ተሽታ፣ መስፍን ታፈሰ፣ መሐመድ ኑር ናስርና ብሩክ በየነ የጥሪው አካል ናቸው። የኢትዮጵያ ቡና ክለብ በአንጻሩ ለተጫዋቾች የተደረገውን ጥሪ የተመለከተ ደብዳቤ ለፌዴሬሽኑ አስገብቷል። ክለቡ በደብዳቤው ለ2015 የኢትዮጵያ ፕሪሚየር ሊግ ውድድር ቅድመ ዝግጅት በማድረግ ላይ እንደሚገኝ ጠቅሶ ተጫዋቾችን በአሁኑ ሰዓት መልቀቅ በአጠቃላይ የቡድኑ ዝግጅት ላይ አሉታዊ ተጽዕኖ ስለሚያሳድር የጨዋታው ቀን ሲቃረብ በፊፋ መመሪያ መሰረት የተመረጡ ተጫዋቾችን እንለቃለን በማለት ለኢትዮጵያ እግር ኳስ ፌዴሬሽን ምላሽ ሰጥቷል። ከኢትዮጵያ ቡና ለ23 ዓመት በታች የኢትዮጵያ ብሔራዊ ቡድን ከተጠሩት ውስጥ ኃይለ ሚካኤል አደፍርስ ተከላካይ፣ አብዱልከሪም ወርቁ አማካኝ፣ መሐመድ ኑር ናስር አጥቂ፣ መስፍን ታፈሰ አጥቂና ብሩክ በየነም እንዲህ አጥቂ መስመር ተጫዋቾች መሆናቸው ይታወቃል። ኢትዮጵያ ቡና ከሕግ ውጪ ቀደም ብዬ ተጫዋቾችን አልለቅም እያለ ነው። ወደ ሶስተኛ ጉዳይ እንለፍ። የሱዳኑ ክለብ ኤልሜሪክ ከጅቡቲው አርታ ሶላር ጋር የሚያደርገውን የሜዳ ላይ ጨዋታ በባህር ዳር ስቴዲየም እንደሚያደርግ ታውቋል። የቀጣዩ ዓመት የአፍሪካ ሻምፒዮንስ ሊግና ኮንፌዴሬሽን ካፕ ውድድር የቅድመ ማጣሪያ ጨዋታዎች ከቀናት በኋላ መደረግ ይጀምራሉ። የሀገራችን ተወካዮች ቅዱስ ጊዮርጊስና ፋሲል ከነማ ናቸው። ክለቦቹ ለውድድር እየተሰናዱ ናቸው። የሜዳ ላይ ጨዋታቸውንም በባህር ዳር ስቴዲየም እንደሚያከናውኑ ይፋ መሆኑ ይታወሳል። የኢትዮጵያ ስቴዲየም ደረጃቸውን የካፍና የፊፋ ደረጃ ያሟሉን በሚል ውሳኔ መወሰኑን ተከትሎ የኢትዮጵያ ብሔራዊ ቡድን ጨዋታውን በሰው ሀገር ሜዳ እያደረገ ይገኛል። ነገር ግን ለአፍሪካ ጨዋታዎች ማጣሪያ የባህር ዳር ስቴዲየም መስፈርቱን ካሟሉ ስቴዲየሞች ውስጥ አንዱ ነው። የሱዳኑ ክለብ ኤልሜሪክ በአፍሪካ ሻምፒዮንስ ሊግ የቅድመ ማጣሪያ ጨዋታ ከጅቡቲው አርታ ሶላር ጋር ያደርጋል። የሜዳ ላይ ጨዋታውን በሀገራችን ለማከናወን ወስኗል። የሱዳኑ ክለብ አልሂላል ኦምዱርማን ላይ አልሂላል ስቴዲየምን ለመጠቀም ካፍ ፍቃድ ቢሰጠውም የከተማው ተቀናቃኝ ክለብ ሜሪክ ግን እንዲጠቀምበት አለመፈለጉን ተከትሎ ሜሪክ የሜዳ ላይ ጨዋታውን ከሀገር ውጭ ለማከናወን ግዴታ ውስጥ ገብቷል። ይህን ተከትሎም ክለቡ የባህር ዳር ስቴዲየምን ለመጠቀም እንደወሰነ ለካፍ እንዳሳወቀ መረጃዎች ያሳያሉ። አልሜሪክ በባህር ዳር ስቴዲየም ጨዋታውን የሚያደርገው መስከረም 7 ነው። ክለቡ በነገው ዕለት ከሂላል አልሳሂል ጋር የአቋም መፈተሻ ጨዋታውን ሀገሩ ላይ አድርጎ ወደ አዲስ አበባ በመምጣት ዝግጅቱን እንደሚያከናውን ታውቋል። ምናልባትም ከወሳኞቹ ጨዋታዎች በፊት የዝግጅቱን ጊዜ ኢትዮጵያ ላይ ሲያደርግ ከአንድ የሀገራችን ክለብ ጋር የአቋም መፈተሻ ጨዋታ ለማድረግ እየጣረ እንደሆነ ተገልጾ ይህ የሚሳካለት ከሆነ ከኢትዮጵያ ክለቦች ከአንዱ ጋር በኢትዮጵያ ውስጥ ዝግጅቱን በማድረግ የጅቡቲውን ክለብ በቅድመ ማጣሪያ ውስጥ የሚገጥም ይሆናል የሱዳኑ ክለብ ኤልሜሪክ። ውድ የአድዋ ሚዲያ ቤተሰቦች፣ ለአሁን ያዝንላችሁ ሶስት ዋና ዋና መረጃዎች እነዚህ ናቸው። በቀጣይ በእግር ኳሱና በአትሌቲክሱ የሚኖሩ ትልልቅ መረጃዎችና የተጣሩ እውነቶች ሲኖሩን ወደ እናንተ ማድረሳችን እንቀጥላለን። ወዳችሁና ፈቅዳችሁ ስለምትከታተሉን እንደ ሁልጊዜው እናመሰግናለን። Like፣ share፣ subscribe በማድረግ ሁሌም የሚወጡ አዳዲስ የእግር ኳስና የአትሌቲክስ መረጃዎችን እንዲሁም በስፖርቱ ዓለም ዝነኛ የሆኑ የኢትዮጵያ ተጫዋቾችና ሯጮችን ታሪክ እንድታገኙ አድዋ ሚዲያ ይጋብዛችኋል። የዛሬን አበቃው። መልካም ጊዜ። ሰላም ሰላም።